የትም ወርቅና ጓደኞቿ በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በጥቃቅንና አነስተኛ ዘርፍ ተደራጅተው ባገኙት 400 ሺህ ብር በእንስሳት መኖ ማቀነባበር ስራ ተሰማርተዋል። ከመንግስት የተመቻቸላቸውን እድል በመጠቀም ከ3 ወራት በፊት የጀመሩት ስራ በብዙ መልኩ ተጠቃሚ እንዳደረጋቸውም ይናገራሉ።
ተጋምዶ መስራት ጉልበት ጥንካሬን ይሰጣል። አንዱ ጋር የሌለው አንዱ ጋር አለ፣ አንዱ ጋር ድክመት የሆነ አንዱ ጋር ጉልበት ነው። ስለዚህ ውህድ ሲሆን ትልቅ ውጤት ነው የሚያመጣው። እንዳየነው አሁን እኔ ካየሁት በጣም ደስ ይላል። በእውነት እግዚአብሔር ይስጣቸው። ምክንያቱም ያው ገንዘብ ለመንገድ ያስፈልገዋል አይደል? ያለ ገንዘብ ምንም አቅም ሊኖር አይችልም እና አቅም ሆኖ ገንዘብ ሰጥቶ በየጽህፈት ቤቱ እንደዚህ አይነት አገልግሎት የሚሰጡ ከሆነ ስንፍናው እኛ ጋር ነው ብዬ ነው የማስበው።
በዚሁ ክፍለ ከተማ በዳቦና ኬክ ምርትና ሽያጭ ላይ የተሰማሩት እነንድረስም ከመንግስት ባገኙት 600 ሺህ ብር አስፈላጊ ማሽኖችን አሟልተው ወደ ስራ ከገቡ 5 ወራትን አስቆጥረዋል። የኢንጂነሪንግና ሌሎች ዘርፎች ምሩቃን የሆኑት አምስቱ ጓደኛሞች እድሉን አግኝተው የራሳቸውን ስራ መጀመራቸው አስደስቷቸዋል።
ድብርት ራሱ ትልቅ ነገር ነው ማለት ሲጫጫን ምናምን ሌሎች ሌሎች ነገሮች ሊታሰቡ ይችላሉ፣ ያው ወጣትም ስለሆን ማለት ነው። እና እሱ ራሱ እንዳይሰማን እንደዚህ ስራ ላይ ማሳለፋችን ራሱ ትልቅ ነገር ነው የመጀመሪያው ማለት ነው። ከዛ ሁለተኛው ደግሞ አሁን ላይ እኛ ማለት ትልቅ ገቢ ያለን ምናምን ማለት አይቻልም። ቅድም እንዳልኩ እንዲህ አይነት እናገኛለን እና እሱ ራሱ ከቤተሰብ ከመጠበቅ ውጪ በራሳችን ሰርተን ማግኘታችን ራሱ ትልቅ satisfaction ይኖረዋል።
በተመሳሳይ መልኩ ባለፉት 6 ወራት ለ900 ሺህ የከተማ ነዋሪዎች ስራ ለመፍጠር ያቀደው የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ 596,229 የሚሆኑትን ወደ ስራ ማስገባቱን አስታውቋል። አፈጻጸሙ ከ62.6% ሊያልፍ ያልቻለው ባጋጠሙ የተለያዩ ችግሮች ምክንያት መሆኑም ተብራርቷል።
እንደ አጠቃላይ በሀገሪቷ ያለው ወቅታዊ ሁኔታ የሚታወቅ ሆኖ ነገር ግን በእኛ ዘርፍ ደግሞ ከመንግስታዊ ድጋፎች ጋር ተያይዞ ያሉ ስራዎች ላይ ክፍተት አለ። ተደራሽ ከመሆን አንጻር፣ ፍትሐዊ ከመሆን አንጻር። ሌላው ቅንጅታዊ የስራ እድል ፈጠራ ብዙ ባለድርሻ አካላትን የሚጠይቅ ነው። በብዙ ወደ 22 ሚኒስቴር መስሪያ ቤት አለ አይደል? በአብዛኛው የእኛ ምክር ቤት አባላት ናቸው። ፌዴራል ላይ፣ ክልል ላይም በዚሁ ልክ ነው። ምክር ቤቶች አሉ፣ steering ኮሚቴዎች አሉ። ነገር ግን በጋራ አቅደው በጋራ ስራዎችን እየገመገሙ በየጊዜው ክፍተቶችን እየለዩ ከመስራት አንጻር በጣም ሰፊ ክፍተት አለ።
ኤጀንሲው ባለፉት 6 ወራት በተለያዩ ዘርፎች ያስመዘገባቸውን ውጤቶች አስመልክቶ ሰፋ ያለ ሪፖርት አቅርቦ ከባለድርሻ አካላት ጋር መክረዋል። የተመዘገበውን መካከለኛ አፈጻጸም ለማካካስ የአንድ ወር የንቅናቄ መድረክ ለመጀመር መዘጋጀቱንም አስታውቋል።
የስራ እድል ፈጠራው በሚፈለገው ልክ አይደለም እየተሰራ ያለው የሚለው ነገር ተገምግሟል። ከዚህ አንጻር የስራ እድሉን ለማነቃቃት የዚህ የንቅናቄ መድረክ አቅደናል። ለአንድ ወር የሚቆይ ነው። የንቅናቄ እና የስራ እድል በከተሞች ለሰላም ያለውን አስተዋጽኦ እንዲሁ ደግሞ ዜጎችን ተጠቃሚነት ከማድረግ አንጻር ያሉት ነገሮች ላይ ንቅናቄ አቅደናል።
በግማሽ ዓመቱ 4.5 ቢሊዮን ብር ለኢንተርፕራይዞች ለመስጠት ታቅዶ ከእቅድ በላይ 4.7 ቢሊዮን ብር መሰጠቱም ተነግሯል። ያም ሆኖ አዲስ አበባን ጨምሮ በሌሎችም ከተሞች አቅርቦቱና ፍላጎቱ ባለመጣጣሙ በርካታ ወጣቶች የእድሉ ተጠቃሚ ለመሆን አለመቻላቸው በተደጋጋሚ ተገልጿል።